እግዚአብሔር ይመስገን። እንዴት ናቸው ሀብቴ?
እግዚአብሔር ይመስገን ደህና ነን። ዛሬ ትላንትና እንግዲህ ቀዛፊዎች ልከናል ባህር ኃይል እያሉ ነበር እነ ብርሃኑ ጁላ። እኛም ደግሞ ህብረተሰቡ እንግዲህ በባሊ ውሃ ያዋጣላቸው፣ አለዛ ያላቸው አማራጭ ጀማ ወንዝ መሄድ ነው። ባህር ኃይል የላኩበትን ምክንያት እነሱ ያውቃሉ። የሚያስተናግዳቸው ግን ሰው አለ፣ ይጠብቋቸዋል ብለን ነበረ። ተገናኛችሁ፣ በልኩ አስተናገዳችኋቸው እና የተላከውን ኃይል እንኩቶ አድርጋችሁ ዛሬ በጣም ትልቅ ድል ተመዝግቧል እና ምንድን ነበር የሆነው? የጦር ውሎ ምን ይመስል ነበረ? አሁን እኛ የምርኮኞቹን ሻለቃ መከታውም ሌሎችም ባሉበት በተገኙበት ጭምር መጥተው እንዳነጋገሯቸውም የሚያሳይ ቪዲዮም ሌሎችም ቪዲዮዎች ተገኝተዋልና ምንድን ነው የሆነው? እስኪ በቀጥታ ከእናንተው እንስማው።
መልካም፣ አመሰግናለሁ። ያው ምናልባት እኛ ብዙ የምንናገርበት ጊዜ ባናገኝም በእርግጥ የእኛን ስራ ህዝባችን ይመሰክራል። ህዝባችን ቢያወራው ነው የሚሻለው። ምናልባት አንዳንድ ጊዜ በተለይ አብዛኛው ቦታ ላይ በስርዓቱ አውዳሚነት ህዝባችን በተለይ ጀግናው የአማራ ፋኖ እንዲሁ በየቦታው የሚሰራቸውን ድሎች በንቃት እንዳይከታተል ከመብራት ጭምር ከኔትወርክ ጭምር ስላወደመው እንደው በተለይ ለህዝብ ልሳን ወይም ደግሞ የህዝብ ድምፅ የሆኑ ሚዲያዎችን ህዝባችንም ስለሚከታተል እንዲያው በተለይ ለማይሰሙት ድምፅ ለማሰማት ወይም ደግሞ ምልከታ ለመስጠት ያክል እንጂ ህዝባችን ስለኛ ምስክርነት ይሰጣል። ዞሮ በአጠቃላይ ወደ ሁኔታው ስንመጣ በተለይ ሰሞኑን ሸዋ ላይ በነበረው ግዳጅ በተለይ የስርዓቱ ስልጣን አስጠባቂ ኃይል ነኝ የሚለው አካል በተለይ ልዩ ዞኑን ሽፋን በማድረግ አበባው ታደሰ ጭምር በተለይ እነዚህ የዞን አመራሮች እነ ኤልያስ አበበ፣ እነ መካሻ አለማየሁ ከመከሩ በኋላ በተለይ በስድስት በሰባት አቅጣጫ ጠንከር ያለ ኃይል አስገባን በሚል ሽፋን በተለይ ከሞላሌ ወደ ባሽ፣ ከጣርማበር ወደ መዘዞ እንዲሁም ደግሞ ከኮምቦልቻና ከኬሚሴ በዚህ በቆቱ ክፍል በነጌሶ በማስገባት ከሌሊቱ 6 ሰዓት ነው እንግዲህ ከበባ የፈጸሙት። በተለይ እነዚህ የምታያቸው እንደ አጠቃላይ የአገዛዙ ምርኮኛ ወታደሮች ከቃላቸው እንደሰማ ነው ምንድን ነው target ኡ የነበራችሁ ተልእኮም ብለንም ያው ያያችሁትም ስለሆነ ህዝባችንም እያየው ስለሆነ ስንጠይቃቸው ያዙ የተባልነው ሶስት አራት አመራሮች ነው። ያን ያክል የፋኖ ኃይል ኢምንት ነው፣ የተበታተነ ነው፣ ኃይል የለውም፣ ምንም የሚያመጣው ነገር የለም። በ2 ሰዓት ውስጥ እጅ እጁን ትይዛላችሁ የሚል ተልእኮ ነው የተሰጠን። እነ መከታውን የሚል ሀሳብ ነው ሲሰጡ የነበረው፣ ከእነሱ አንደበት የሰማ ነው። ምናልባት ይህንን ተልእኮ የሰጡት ኃይሎች ለጊዜው እኛ target ውስጥ ገቡልን ሰዓት ድረስ ወደኋላ systematically ማፈግፈግ በምናደርግበት ሰዓት ውስኪና ቢራ እየጠጡ ሲራጩ ነበር። በተለይ ኬሚሴ ላይ የሰፈሩት ያገዛዙና በተለይ የዚህ የሸዋ ኮማንድ ፖስት፣ የሸዋ ጠቅላይ ግዛት ኮማንድ ፖስት አመራሮች። ከሰዓት በኋላ ግን ነገሩ ተካሂሯል። በተለይ የገቡበት ቦታ በጣም አስቸጋሪ ነው። ብዙዎቹ ወታደሮችም እንዳሉት እንደሰማችሁትም አባቶቻችንም ወንድሞቻችንም አያቶቻችንም ተዋግተዋል ውጊያን። የእኛ ግን የዘንድሮ ልክ የለውም። በዚህ ልክ የፋኖ ክንድ በዚህ ልክ ሆኗል ብለን አልጠበቅንም፣ በዚህ ልክ ጠንክሯል ሆነ ብለን አልጠበቅንም የሚል ቃል ነው እየሰጡ ያሉት። በተለይ በዚህ ግዳጅ ለየት የሚያደርገው ያው ለእናንተ እና ለሕዝባችን ማስረዳት አይጠበቅም። ጠንከር ያለ እስከዛሬም በነበረው ግዳጅ ጠንከር ያለ ግዳጅ ስትወጣ የነበረች 103ኛ ክፍለ ጦር ልዩ ዘመቻ ወይም ልዩ ኮማንዶ የምትባል ኃይል መንግስት ወይም ደግሞ አሸባሪው ኃይል ቀኝ እጄ ነች ወይም ስልጣኔን ታስከብርልኛለች የሚላት የመጨረሻዋን ኃይል ነው በሰባት እና በስድስት አቅጣጫ አስገብቶ ይህን ከበባ ለመፈጸም ያሰበው። ነገር ግን በየቦታው ሙትና ቁስለኛ ሆኗል። ምናልባት ይህ የምታዩት የተማረከው በእግሩ መንቀሳቀስ የሚችል ወታደር ብቻ ነው። አብዛኛው በየቁስለኛው የቤት ውስጥ ያስቀመጥ ነው። ለከት የለውም። ነገና ተነገ ወዲያ የምናሳየው ይሆናል። በቁሳቁስም ዙሪያ አስረክበውናል፣ አስታጥቀውናል በሚገባ እኛ ካለን በላይ ወይ የሌለንም ነገር አስታጥቀውናል ስለሚያውቁት ብዙዎቹ። ነገር ግን በተለይ ጊዜ ኖሮን ሰዓት ኖሮን አይደለም ይህን ቪዲዮም ለማዘጋጀት እኛ፣ ነገር ግን ራሳቸው የራሳቸውን ገበና ለመሸፈን ሲባል በተለይ የአስቸኳይ አዋጅ መሪዎች፣ በተለይ የሸዋ ኮማንድ ፖስት መሪዎች ምንም አይነት ሸዋ ላይ በወሰድነው፣ በጽንፈኛው ላይ በወሰድነው እርምጃ አንድም ኃይላችን ተማርኮ አያውቅም የሚል ለራሳቸው ለበላይ ጠባቂዎቻቸው ሪፖርት ሲያደርጉ እየሰማን ስለሆነ የእነሱንም ቅሌት ለማጋለጥ ሲባል ነው። ይህን ያክል ጊዜም ኖሮን አይደለም። በነበረው ግዳጅ እንዳጠቃላይ አማራ ፋኖ ሸዋ ጠቅላይ ግዛት እዝ በጣም ከፍተኛ ድል ያስመዘገበበት፣ ለህዝባችን ከፍተኛ ምስክርነት የሰጠበት፣ ይህን ስርዓት ለአንዴና ለመጨረሻ ጊዜ ከአጋር ወንድሞቹ ጋር ተባብሮ ጥሎ አማራን ብሎም ኢትዮጵያን ወደ ከፍታ፣ ወደ ድሮ ወደ ነበረበት፣ ድሮ ወደ ነበረችባት ማማ ከፍ ለማድረግ ጉዞ ከጫፍ መድረሱን ለህዝባችን ምልከታ ማሳያ ነው። እንዳጠቃላይ በዚህም ሰዓት ከእናንተ ጋር እስከምናወራ ድረስ ከጠላት ጋር በቅርብ ርቀት ፊት ለፊት እየተያየን ለቀጣይ ግዳጃችንም ተዘጋጅተን እንገኛለን። በነበረው ግዳጅ እንዳጠቃላይ ሀብቴ በጣም በጣም ትርፍ የተገኘበት፣ እውነት ለመናገር ምንም ከዚህ ይህንን ነው የምንጠብቀው። እኛም እነሱ ገብተው የሚመጡበትን ሰዓት በተለይ ሙሉ ትጥቃቸውን፣ ሙሉ ተተኳሻቸውን፣ አለን የሚሉትን የሜካናይዝድ መሳሪያ ይዘው እስኪጠጉ ነው የምንፈልገው። እንደ አጠቃላይ በነበረው ግዳጅ ያልተጠቀሙት መሳሪያ የለም። በአየርም በምድርም ሁሉንም ነገር ተጠቅመዋል። ግን አንድም የተሳካላቸው ነገር የለም። ቅሌታቸውን ተቀብለው ወደ መጡበት ተመልሰዋል።
በጣም በጣም እጅግ ከልብ ነው የምናመሰግነው። ያው በምስልም እንዳልከው እየታየ ነው፣ በድምፅም በምስልም ጥቂት እናሰማችኋለን እንደገና መልሰን አድማጭ ተመልካቾቻችን። በጣም የሚገርም ነገር ነው ፋኖ ስንታየው አንዱ ያነሳኸው ነገር፣ ይህንን ቪዲዮ ቀርጾ ለመላክም እንደዚህ ይሄ በጣም በጣም የታወቀ ነው። የእውነት ትክክለኛ ምስክርነትም ነው እኛም የምንሰጠው። በየቀኑ የምታደርጉት እንቅስቃሴ ሚዲያ ላይ ቢመጣ ሌላ ሌላ ታምር ነው ራሱን የቻለ፣ እሱም ደግሞ ሌላ ሌላ ስራ ይፈልጋል እና ብዙ ጊዜያችሁን የምታጠፉት ትግል ላይ ነው። እንደዚህ አይነት ግን የእውነት በጣም ወሳኝ ነገሮች በውጭ ያለውም በውስጥ ያለውም እውነታው ምንድን ነው፣ መሬት ላይ ያለው ሀቅ ምንድን ነው የሚለውን እንዲያይ ማድረግና የነ ብርሃኑ ጁላ ፕሮፓጋንዳ ደግሞ በተግባር እዛው በፕሮፓጋንዳቸውን ደግሞ እንዲሁ በፕሮፓጋንዳ ያንን ደግሞ በአፍጢሙ የሚደፋ እንደዚህ አይነት መረጃም መያዙ በጣም ወሳኝ ክፍል ነው። ለዛሬው በጣም አመስግነን እንሰናበት።